بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞችና እህቶች እንዲሁም አባቶችና እናቶች በያላችሁበት አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ባለፉት ሐለቃ ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም መሐባ ትንሽ ለማንሳት ሞክሬ ነበረ። አላሁ ስብሓነሁ ወተዓላ ትክክለኛውን መሐባ ይወፍቀን። እሳቸው እንደሚወዱን እኛም እንድንወዳቸው አላሁ ስብሓነሁ ወተዓላ መንገዱን ያሳየን ያግራልን። ዛሬ እስኪ ምናልባት እኛ የት ነው ያለነው፣ ሰሓቦችስ የት ነበሩ በመሐባ ዙሪያ ላይ የሚለውን ራሳችንን ለማስተያየት ከሰሓቦች ጋር ሰሓቦችን ትምሳሌት አድርገን እንዴት ነበረ ሲወዷቸው የነበረው፣ እኛስ ምን ያክል ነው መሐባችን የሚለውን ራሳችንን ለመገንዘብና ደርስ እንዲሆነን መሐባ ላይ እንዲያግዘን የተወሰኑ ሰሓቦችን ላንሳና የተወሰነ ነገር ላሰማችሁ። ሐቂቃ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የኖሩ ሰሓቦች በአጠቃላይ ሁሉም ታሪክ አስመዝግበው አልፈዋል። በመሐባ ላይ የሆነ ነገር ማንሳት እንችላለን ሁሉም ሰሓቦች ጋር። ለዛ መጃል ባይኖርም ግን ጥቂቶቹን እያነሳን ለመመልከት እንሞክር ኢንሻአላሁ ተዓላ። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ በጣም ነቢዩን በመውደድ ልዩ ናቸው። በሁሉም ስራቸው ላይ በጣም ልዩ ነበሩ፣ ከሰሃቦች የተለዩ ነበሩ። ስለ ረሱል ዓለይሂ ሰላቱ ወሰላም መሐባ እንዴት ነበር የሚያንጸባርቁት የሚለውን እንመልከት። አንድ ጊዜ የአቡበክር አባት አቡ ቁሓፋ ይባላሉ። የሰለሙት በፈትሕ መካ ላይ ነበረ። ሲሰልሙ በጣም ትልቅ ሽማግሌ ሆነው ሸብተው አርጅተው ነበረና እስልምናን የያዙት። አቡበክር ስዲቅ ረዲየላሁ ዐንሁ ይዟቸው አባቱን ይዘው ወደ ረሱል ዓለይሂ ሰላቱ ወሰላም ተጓዙ። ሲያዩ ነቢዩ ዓለይሂ ሰላቱ ወሰላም ሀላ ጂእናከ ያ አባበክር፣ እኔ ብሄድ አይሻልም ነበር እንዴ? ለምን ትልቅ ሰው ታደክማለህ ነበር ያሉት። ሆኖም ግን ጉዳዩ እንደዛ አይደለም፣ ወደ እርሶ ይመጣል እንጂ እርሶ አይሄዱም ወደሆነ ጉዳይ፣ ባለ ጉዳይ እኛ ነን፣ አባቴን አስልሙልኝ ብለው አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ይዘው አባታቸውን ይቀርባሉ። እጅ ለእጅ እያያዛሉ ከረሱል ዓለይሂ ሰላቱ ወሰላም ጋር። አቡ ቁሓፋ ሸሃዳን ይዛሉ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። አቡ ቁሓፋ ይሄን ሸሃዳ ሲይዙ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ተንሰቅስቀው ማልቀስን ጀመሩ። በጣም አለቀሱ፣ በጣም ጩሁ። ሰሓቦች ግራ ተጋቡ። ረሱል ዓለይሂ ሰላቱ ወሰላም ግራ ገባቸው። ዛሬ እኮ የደስታ ቀንህ ነው፣ አልሐምዱሊላህ አትልም እንዴ? ከበላል ከጥመት አላሁ ስብሓነሁ ወተዓላ አባትህን አወጣለህ፣ የደስታ ቀን ነው፣ ልታለቅስ ይገባል እንዴ ብለው ሲቆጡት አቡበክር ስዲቅ ምን እንዳለ ተመልከቱ። ሱብሓነላህ፣ ለው ካነት ሃዚሂ ልየዱ የደ ዓሚ ነቢይ ሰለላሁ ዐለይሂ ወሰለም፣ የአቡ ጣሊብ የነቢዩ አጎት እጅ ብትሆን ምንኛ ያስደስት ነበረ ረሱልን ዓለይሂ ሰላቱ ወሰላም። የእኔ ደስታ የረሱል ደስታ ነው ሁልጊዜም። እኔ ብደሰት ምንም ትርጉም የለውም ለኔ። ካነ ሃዛ አክተረ ማ ዩስዒዱ ነቢይ ሰለላሁ ዐለይሂ ወሰለም አሉ። ነቢዩን እጅግ በጣም የሚያስደስተው አጎታቸው ቢሆኑ ነበረ። ይሄ ነው ቀልቤን ሰብሮኝ የማለቅሰው። የነቢዩ ደስታ የኔ ደስታ ይሆን ነበር የዛን ጊዜ። ነቢዩ ሳይደሰቱ የኔ መደሰት ግን ምንም አያደርግልኝም ይላሉ አቡበክር ስዲቅ። ሱብሓነላህ፣ ሁሉ ነገር ላይ ቅድሚያ ለነቢዩ ዓለይሂ ሰላቱ ወሰላም ነው። አባቴ ሲሰልም ሱብሓነላህ እኔ በጣም ደስ ይለኛል፣ ከጥመት አባቴ ወጣ ብዬ መደሰት ሲገባኝ ላ የነቢዩ ዓለይሂ ሰላቱ ወሰላም ፊት ፈገግ ሲል ማየትን እፈልጋለሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ሲደሰቱ ማየትን እፈልጋለሁ ይላሉ አቡበክር ስዲቅ። በሐያታቸው እንኳን በቤተሰባቸው ጉዳይ ላይ እንኳን ነቢዩን ዓለይሂ ሰላቱ ወሰላም ያስቀድሙ ነበረ። አቡበክር ስዲቅ ራሳቸው ወደ ሂጅራ ሲሄዱ ወደ መዲና ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብረው ሲሄዱ ራሳቸው የሚያወሩት ታሪክ ነው ይሄ። በጣም ውሃ ጠማቸው ነብዩን ዓለይሂ ሰላቱ ወሰላም፣ እኔ ደግሞ ከሳቸው የበለጠ ውሃ ጠማኝ ይላሉ። የውሃ ጥምን ጉዳይ ተመልከቱ። ምላስ ደርቆ መተንፈስ አቅቷቸው የበረሃውን ጉዳይ ያየው ይፈርዳል። በዛ በረሃ ላይ ሲጓዙ መንቀሳቀስ አቅቷቸው ፈወጀድቱ ኢናአን ፊሃ ሽርበቱ ለበኒን ይላሉ አቡበክር ስዲቅ ረዲየላሁ ዐንሁ። የሆነች ዕቃ ወተት ያላት ዕቃ አገኘሁኝ። ትንሽዬ ነገር ነች፣ ማን ይጠጣት? አንዴ ፍቱ ካዋት ታልቃለች። ፈሸሪበ ነቢዩ ሐታ እርተወይት ይላሉ አቡበክር ስዲቅ። ለረሱል ሰጠኋቸው፣ እሳቸው ጎሮሮ ስትገባ እቺ ወተት ወላሂ ውሃ ጥም ለቀቀኝ ይላሉ አቡበክር ስዲቅ ረዲየላሁ ዐንሁ። የውሃ ጥም ሳይጠጣ እንዴት ነው የሚተውህ? በቃ የነብዩ ደስታ በነብዩ ጉሮሮ ውስጥ ወተት ሲገባ አየሁ፣ እኔም በዛው ጠገብኩኝ እሳቸው ሲጠግቡልኝ ይላሉ። ሐያትን አሳልፎ መስጠት ማለት ነው። እኔ ውሃ ጥም ብሞትም መሞት አለብኝ ልሙት፣ እርስዎ ግን ኑሩልኝ እያለ ነው አቡበክር ስዲቅ ረዲየላሁ ዐንሁ። ውሃ ጥማት እንዴት ነው የሚለቀው? ይለቃል። የምትወደው ሰው ያን ነገር ካገኘ በቃ እኔ ይተወኛል፣ እኔ አልፈዋለሁኝ ማለት ነው። በጣም የሚገርም ነገር ነው። ሱብሃንአላህ። ዑመር ኢብኑ ኸጣብን ስንመለከት ተመተው ሊሞቱ ደም ይፈሳቸዋል። በጣም በጣም ደም እየፈሰሰ ወደ አኢሻ ሰው ላኩ። ሂዱና ዓኢሻን አስፈቅዱልኝ፣ የነብዩን ዓለይሂ ሰላቱ ወሰላም ባለቤት ማለት ነው። በነብዩ ዓለይሂ ሰላቱ ወሰላም ጎን ላይ እንድቀበር ሂዱና አስፈቅዱልኝ ዓኢሻን ይላሉ። ደም እየፈሰሰ ሰው አሳክመኝ እስኪ እንዲህ አድርጉልኝ፣ እንድድን ጥረት አድርጉልኝ ነው። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ግን እንደዛ አልነበረም ያሉት። ሂዱና ዓኢሻን አስፈቅዱልኝ አሉ። ሄዱ ፈቀዱና ተፈቅዶልሃል ያ አሚር አልሙእሚኒን ሲባሉ አልሐምዱሊላህ አሉ። ወላሂ ይላሉ ማ ኩንቱ አህተሙ ቢአምሪን ሚስለ ኢህቲማሚ ሊኡድፈነ ቢጂዋሪ ረሱሊላሂ ሰለላሁ ዐለይሂ ወሰለም አው ከማ ቃል። አንድም ቀን በሐያቴ ስኖር አስጨንቆኝም አያቅም፣ አስቤም አላቅም። ነቢዩ ዓለይሂ ሰላቱ ወሰላም ጎን መቀበር እንዳሳስበኝ ምንም አሳስቦኝ አያቅም ነበረ ይላሉ። አዩ መሐበቲን፣ ምን አይነት ፍቅር ነው ቢላሂ አለይኩም። በሐያት እያለን እንደው አስበነው እናውቃለን? ተመልከቱ እስኪ ዑመርን ፍቅር። በቃ ሐያቴ ሁሉ ምኞቴ ሁሉ የሚሉት ምንድነው? በነቢዩ ዓለይሂ ሰላቱ ወሰላም ጎን መቀበርን ነው ይላሉ። መቀበርን ቶ ሀል እሽተቅተ የውመን፣ እስኪ ራሳችን ጠይቅ ቢላሂ አለይኩም። ወላሂ ችግር ስላለብኝ ነው ይሄን ማነሳው የምላችሁም። አንድም ቀን ነብዩ ዓለይሂ ሰላቱ ወሰላም ናፍቀውን ቀብራቸውን መዘየር አስበን እናውቃለን? አንድም ቀን ረሱል ዓለይሂ ሰላቱ ወሰላም ናፍቀውን ስለሳቸው አስበን እናውቃለን? አንድም ቀን ሸፋዓን አገኛለሁ አላገኝም የሚለው ጉዳይ አሳስቦን ያውቃል? ዑመር ኢብኑ ኸጣብ ግን ሐያቴ ሙሉን ሳስብ የነበረው በነቢዩ ዓለይሂ ሰላቱ ወሰላም ጎን መቀበርን ነው ይላሉ። አንድ ጊዜ ጥያቄ ጠየቋቸው። እስኪ በህይወትህ የማትረሳው ነገር ደስታን የምትገልጽበት ጉዳይ ምንድነው ተብለው ተጠየቁ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ። ወላሂ ኢን ነሲቱ ላ አንሳ አሉ። ብዙ ነገር መርሳት እችላለሁ፣ ረስቼም ሊሆን ይችላል፣ ነገር ግን አልረሳም አሉ። ምንድነው የማትረሳው? አንድ ቀን ረሱልን ዓለይሂ ሰላቱ ወሰላም ዑምራ ፍቀዱልኝ ብዬ እዝን ስጠይቃቸው ያ አኺ ላ ተንሳኒ ቢዱዓኢከ ሳሊሕ አሉኝ። ብርጡ ዱዓህን እንዳትረሳኝ ብለውኝ በጣም ሁልጊዜ የምደሰትባት ነበር። በዚች መቼም አልረሳም ነብዩ ዓለይሂ ሰላቱ ወሰላም ከኔ ዱዓ በመፈለጋቸው። ሱብሃንአላህ እንዴት ቦታ እንደሚሰጡ ተመልከቱ ሰሓቦች። ተውባን ኻዲሙ ረሱሊላህ ሰለላሁ ዐለይሂ ወሰለም አንድ ቀን ነብዩ ወጡ፣ እሳቸው ኻዲም ነበሩ። ተውባን ነብዩ ወጥተው ቀሩ። ሰውባን እንደ ህፃን ቁጭ ብሎ ይንሰቀሰቃል፣ ያለቅሳል። ነብዩ ዓለይሂ ሰላቱ ወሰላም ሲመለሱ እቅፍ አደረጋቸው። ሊማዛ ተብኪ ያ ተውባን፣ ምን አስለቀሰ ሲሏቸው ያ ረሱላላህ እሽተቅቱ ኢለይክ ይላቸዋል። ናፍቁኝ እርስዎ ወጣ ብዬ እስከምመለስ ናፍቄ ታለቅሳለህ? የሚገርም ነገር ነው ሲሉት ያ አይደለም ጉዳዩ ያ ረሱላላህ ይላቸዋል። ያሳሰበኝ የነገው ዕለት ነው። እኔ ስሞት ምናልባት የሆነ ጀነት ውስጥ ገብቼ ልኖር እችላለሁ። እርስዎ ግን ሲሞቱ የሚኖሩት ከነቢዮች ጋር ነው። የእርስዎን ፍራቅ አልቻልኩትም፣ አሳሰበኝ። ጀነት ውስጥ እንኳን ለዚህ ጉዳይ ነበረ ሳለቅስ የነበረው። አማ ዓሊምተ ያ ተውባን አነ አልመርአ ዩሕሸሩ መዐ መን አሐበ አሉት። አታውቅም እንዴ የሰው ልጅ እኮ ከሚወደው ሰው ጋር ነው የሚነሳው። ስለዚህ አብሽር ከኔ ጋር ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ሰሃቦች ምን ይላሉ?
ወላሂ ይህ ሐዲስ እንዳስደሰተን ምንም አይነት ሐዲስ አስደስተን አያውቅም። ቢያንስ ቢያንስ ሌላው ስራ ቢቀር ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ይላሉ። አንድ ሰሓቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና በጣም የሚገርም ነው፣ አድምጡኝ ይችን ሐዲስ። ሱብሓነላህ ይገርመኛል ወላሂ። ራሳችሁን ደግሞ ተመልከቱ። ዙሁር ሰግዶ ወደ ቤቱ ተመለሰ እንበል። እያለቀሰ ወደ ረሱል ዓለይሂ ሰላቱ ወሰላም መጣ። ያ ረሱለላህ አላቸው ሰለላሁ ዐለይሂ ወሰለም። ሰላትን እያወረዳችሁ ነቢዩ ላይ ዓለይሂ ሰላቱ ወሰላም ያ ረሱለላህ ይላቸውና ነዓም ሲሉት እቤት ነበርኩኝ ይላቸዋል። እቤት ነበርኩ፣ እቤት ስትሆኑ ሁኜ አስታወስኩኝ እርስዎን። ከዛስ ፈማ ሰበርት አለ፣ ምንም ማስታገስ አልቻልኩም፣ ሰብር ማድረግ አልቻልኩም። ሐታ አቲ ወአንዙር ኢለይክ፣ መጥቼ ፊትህን እስካይ ድረስ ሰብር ማድረግ አልቻልኩም ያ ረሱላላህ ይላቸዋል ሰለላሁ ዐለይሂ ወሰለም። ሱብሓነላህ፣ ዙሁር ሰግደህ አስር እስኪደርስ ሰብር ማድረግ አቃተህ? አዎን አልቻልኩም ያ ረሱላላህ፣ የሰውን ፊት እስካይ ድረስ እቤቴ ተቀምጬ ሰብር ማድረግ አልቻልኩም። ስለዚህ መጣሁና አየኋችሁ። ثم ተዘከርቱ አለ ሰውየው። ምን አስታወሰ? ኢዛ ثم ተዘከርት ሓሊ አለ፣ እርስዎ ሲሞቱ ከነብይ ጋር ነው የምትሆኑት፣ እኔ ስሞት ደግሞ ምናልባትም normal ጀነት ውስጥ ነው ልሆን የምችለው። ይህን አስታውሼ ራሴን መቆጣጠር አልቻልኩም፣ በጣም ጨንቆኛል ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። እንዲህ አይነት መሐባ አለ ለአላህ ብላችሁ። ነቢዩ ዓለይሂ ሰላቱ ወሰላም መልስ መስጠት አልቻሉም። ዝም አሉ። ረሱል ዓለይሂ ሰላቱ ወሰላም ምን ይበሉ? የተወሰነ ደቂቃ ተለይቶ ሰብር ማድረግ የማይችልን ሰሃቢ ሳዩ ምን ይበሉ? ዝም አሉ፣ መልስ አጡ። ጅብሪል ወረደ። ይህን አያት ቀራባቸው በነቢዩ ዓለይሂ ሰላቱ ወሰላም ላይ፣ መን ዩጢዕ ላህ ወረሱለ ፈኡላኢከ መአ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒነ ወሐሱነ ኡላኢከ ረፊቃ። ይህን አያ ይዞ መጣ። መን ዩጢዕ ላህ ወረሱል፣ አላህን የታዘዘ ነቢዩን ዓለይሂ ሰላቱ ወሰላም የታዘዘ፣ ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም፣ አላህ ጸጋውን ከሰጣቸው ጀማዓ ጋር አንድ ላይ ነው የሚኖሩት። እነማን ናቸው? ሚነ ነቢይን ነቢያቶች፣ ወስዲቂን ወሹሃዳ በአላህ መንገድ ላይ እውነታን አስመስክረው በአላህ መንገድ ላይ ለአላህ ብለው የሞቱ ሰዎች፣ ሷሊህ ደግ የአላህ ባሪያዎች ከነሱ ጋር ነው የሚኖረው። ወሐሱነ ኡላኢከ ረፊቃ ምንኛ ያማረ ጓደኝነት ነው የሚለውን አያት አውርዶ ነቢዩ ዓለይሂ ሰላቱ ወሰላም በዛ መልኩ ቀረባቸው። አማ የዑካሻ ታሪክ ሲነሳ እጅግ በጣም የሚገርም ሁኔታ ነው። ረሱል ዓለይሂ ሰላቱ ወሰላም ከሞታቸው በፊት አንድ ደቂቃና አንድ ቀንና ሁለት ቀን ሲቀራቸው ተነሱና አዩሃ ናስ አሉ፣ ኹጥባ ኸጠቡ፣ አናገሩ ህዝቡን መድረክ ላይ፣ መን ኩንቱ ሸተምቱህ አው አዘይቱህ አው ደረብቱህ አው አኸዝቱ ሸይአን ሚን ማሊህ ፈልየቅተሰ ሚኒ ቀብለ አን የኩነ ዲናሩን ወላ ድርሐም። ሰዎች ሆይ የበደልኩት ካለ፣ የሰደብኩት ካለ፣ ገንዘቡን የወሰድኩት ካለ ድርሐምና ዲናር ብር በሌለበት ቀን ሳንደርስ ዛሬ ቅሳስ አውጡ ሲባሉ ሰሃቦች አንገታቸውን ደፍተው ያለቅሱ ነበረ። አንድ ሰሃቢ ብድግ አለና ያ ረሱላላህ እኔ ቅሳስ እፈልጋለሁ አለ። ሰሃቦች ደንግጠው አንገታቸውን ከፍ ከፍ አድርገው ተመለከቱ። ሱብሃንአላህ፣ ማነው ጀግና ደፍሮ እኔ ቅሳስ አደርጋለሁ የሚል? መድረክ ላይ ወጣ፣ በሳቸው ጎን ላይ ቆመ። ዑካሸት ብኑ ሙሕሲን አሉት ረሱል ዓለይሂ ሰላቱ ወሰላም፣ አንተ ከኔ ካሳን ትፈልጋለህ? ቅጣትን ልትበቀለኝ ትፈልጋለህ? ወላሂ ኢኒ ደዓውቱ ለከ ሊተድኹለ አልጀነተ ቢገይሪ ሒሳብን ወላ ዓዛብ አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔ እኮ ላንተ ሳትጠየቅ ሳትቀጣ ጀነት እንድትገባ ነበር አላህን የለመንኩት። ታዲያ ዛሬ ልትበቀለኝ ነው? አዎ ያ ረሱላላህ፣ እርሰው ጠይቀዋላ። በጠየቁት መሰረት ግን ቅሳስን እፈልጋለሁ ሲሉ ዓልይ ተንስተው አልቅሳሱ ፊያ ያ ረሱላላህ አሉ ዓልይ ብን አቢ ጣሊብ።
አባስ ተነሱ። القصاص في፣ አይ እኛ እንቀጣ ስለ ረሱል ዓለይሂ ሰላቱ ወሰላም ሲሉ ነቢዩ ዓለይሂ ሰላቱ ወሰላም በምንም ተአምር መቀጣት ካለብኝ ግን እኔ ነኝ የምቀጣው አሉ። ሱብሓነላህ። ምንድነው ቅሳሱ ሲባል ጦር ሜዳ ላይ ሰፍ ሲያስተካክሉ በዱላ ወቅተውኛል፣ አሞኛል፣ ፈአሕረጅተኒ፣ ስለዚህ ዛሬ እኔ መምታት እፈልጋለሁ ይላቸዋል። ሱብሓነላህ። ዱላዋ ታዘዘች መጣች። ብድግ ያደረጋት ሰሓባ ፊት አቃጣባቸው ወደ ረሱል ዓለይሂ ሰላቱ ወሰላም። ሁለተኛም አቃጣ፣ ሶስተኛም ሊመታ አቃጣ። ከዛ ወደ ኋላ ወረወረና በከንፈሩ ሄዶ ነቢዩ ዓለይሂ ሰላቱ ወሰላም የተከበረ ገላቸውን አነሱለት እንዲመታቸውና እዛ ላይ ሄዶ ይወድቅና በከንፈሩ ሆዳቸው ላይ ያለቅሳል። ፊዳከ ቢአቢ ወሩሒ ያ ረሱለላህ ይላቸዋል። ያለቅሳል በጣም። ምን ሆነህ ነው አሉት። ሱብሓነላህ። ዑካሻ ያ ረሱለላህ ይህ የመጨረሻ ስንብትህ እንደሆነ እያወክ ነው። በዚች ዱንያ ላይ የኔ ገላና የእርሶ ገላ የመጨረሻ እንዲገናኝ ፈልጌ ነው እንዲህ እያደረግኩ ያለሁት ይላቸዋል። ሱብሓነላህ። እንዴት አይነት መሐባ እንደሆነ ወላሂ በጣም የሚገርም ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? እዛው መድረክ ላይ ቆመው ዑካሻ የድኹሉል ጀነተ ቢገይሪ ሒሳብን ወላ ዓዛብ መዓ 70,000 አሉ። ከ70,000 ሰው ጋር ያለ ሒሳብ ያለ ቅጣት ጀነት ይገባል አሉ። እንዲህ ነው መሐባ፣ ይህንን ይሰጣል። አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንድንወድ መሐባቸውን አላህ ይወፍቀን። አላህ የመሐባ ሰው ይበለን። ይህ ለወንዶች ለሰሓቢዮች ያነሳዎች ነሙዘጅ ለወንዶች ነው። እህቶችስ ሰሓቢያቶቻችንስ ነቢዩን ዓለይሂ ሰላቱ ወሰላም ይወዱ ነበረ? ቀጣይ ሐለቃ እድሉን ካገኘሁ ኢንሻአላህ ስለ ሴቶች ደግሞ ለማንሳት እሞክራለሁ። እስከዛው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።